የመንገዱን ማህበራዊ ኢኮኖሚያዊ ጠቀሜታ በመገንዘብ በተጀመረው የጥገና ስራ ደስተኞች መሆናቸውን የገለጹት የአካባቢው ነዋሪዎች ስራው እንዲፋጠንም ጠይቀዋል።
ይሄ ጫካ ነበረ መንገዱ። እንግዲህ እኛ ጫካ ጤዛ እያራገፍን ትምህርት ቤት ስንሄድ ነበረ። ጤዛውን ማራገፍ ትተን ዛሬ እንግዲህ በተሽከርካሪ መዞር ጀመር።
ጎርፉ ምኑ ምኑ ditch መውረጃው ምኑ ተበላሽቶ መኪና በየቦታው ይቆማል። አሁን ላይ ትንሽ ተጠግኖ እንደዚሁ በቃ ጽዱ ሆኖ መንገዱ ምቹ ሆኖ ለሞተር፣ ለመኪና፣ ለሁሉም፣ ለሰው፣ ለአሽከርካሪም ጥሩ በመሆኑ በጣም ደስተኞች ነን።
የመንገድ በጣም ችግር አለ። አርሰን በመኪና ይዘን መሄድ አንችልም። አሁን ላይ ግን እግዚአብሔር ይመስገን መንገዱም እንዲህ የተሰራ ሲሄድ ደስ ይላል።
በተለያዩ ማሽኖች ስራውን በኦፕሬተርነት እየሰሩ የሚገኙ አካላት አቶ ጃፈር ገብረ እግዚአብሔርና ሌሎችም እንደተናገሩት በአጭር ጊዜ የመንገዱን ጥገና በማካሄድ ህብረተሰቡ እንዲገለገል እናደርጋለን ብለዋል።
ቶልታ ገሊላ መንገድ ስራ ላይ ነን ያለነው። ባለን አቅማችን ሁሉ ተግተን እየሰራን ነው። የአካባቢው ህብረተሰቡም ሆነ ነዋሪው እኛን ባላቸው አቅማቸው እየረዱን እየደገፉን ይገኛሉ። እኛም የትራንስፖርት እጥረት አለ። ይህን ለመቅረፍ ቀን ከሌሊት እየተጋን እየሰራን እንገኛለን።
የመንገድ ጥገናውን እያከናወነ የሚገኘው የይበልጣል አብርሃም ጠቅላላ ኮንስትራክሽን ተቋራጭ ስራ አስኪያጅ አቶ ይበልጣል አብርሃም እንደገለጹት ስራው ፈታኝና ከጥገና አቅም በላይ ቢሆንም በተቀናጀ አሰራር በጊዜ ለማጠናቀቅ እንደሚሰራ አስረድተዋል።
እውነት ለመናገር በጣም ከባድ ነው። ብዙ መስዋዕትነት ከፍለናል። አሁን ግን ይህ መንገድ የግድ በቃ መጨረስ አለብን ብለን ከቢሮ ባለሙያዎች ጋር ቆንጆ ውጤት አሳይተናል። አጠቃላይ መንገዱ ከቶልታ ሳላ የሚባል ፕሮጀክት ነው፣ ጥገና ነው የሚባለው፣ ግን አዲስ መንገድ እንደ መስራት አይተናነስም።
በደቡብ መንገዶች ባለስልጣን የጂንካ ዲስትሪክት የመንገድ ግንባታ አስተባባሪ አቶ ገላይ ስምኦን ዘርፈ ብዙ ፋይዳ ያለው ከቶልታ ሳላ ገሊላ የ50 ኪሎ ሜትር መንገድ እየተጠገነ መሆኑን አብራርተዋል።
ረዥም ጊዜ መንገዱ በመጎዳቱ ምክንያት ሲቸገሩ የነበረበት፣ ተሽከርካሪ የተቸገረበት፣ ያመረቱትን ለማውጣት እየተቸገረ የነበረበት ነበረ። በአሁኑ ሰዓት ያው ችግሩ እየተቀረፈ ያለበት ሁኔታዎች አሉ። ከዚህ አንጻር ይሄ ቶልታ ሳላ 25 ኪሎ ሜትር በደቡብ መንገዶች ባለስልጣን በኮንትራክተር እየተሰራ፣ ሳላ ገሊላ በራስ ማሽን ደግሞ እንደዚህም ገልባጮችን አስገብተን ጠጠር በማመላለስ እየተሰራ ያለበት ሁኔታ አለ።
የደቡብ መንገዶች ባለስልጣን የጂንካ ዲስትሪክት ስራ አስኪያጅ አቶ ሊየው ካሳሁን በበኩላቸው ለአካባቢው ህብረተሰብ ከፍተኛ ማህበራዊና ኢኮኖሚያዊ ጠቀሜታ የሚያስገኘው መንገድ ሲጠገን ሁሉም የድርሻውን እንዲወጣ ጥሪ አቅርበዋል።
ይህ ስራ ሲከናወን ትልቁ ባለድርሻ አካላችን ሊሆን የሚችለው የሰሜን አሪ ወረዳና የደቡብ አሪ ወረዳዎችን የሚያስተሳስር ከመሆኑም በላይ እዛ አካባቢ ላይ ያሉ የኢንቨስትመንት ስራዎች፣ በተጨማሪም ማህበረሰቡ ከሌሎች አጎራባች የዞን ከተማና የወረዳ ከተሞች ጋር ሊያገናኝ በሚችል መንገድ፣ ክረምት ከበጋ ሊያገናኝ በሚችል መንገድ ጥገና ስራው እየተከናወነ ያለ የመንገድ ስራ ነው። ነገር ግን ስራው ተሰርቶ ካለቀና ከተጠናቀቀ በኋላ ግን ባለቤት የሚሆነው ማህበረሰብ ይህንን ግራና ቀኝ ያሉ የመንገድ ጠርዞች ላይ የሚወጡ ቦዮችን የመንከባከብ፣ ውሃ ወደ መንገዶች እንዳይወጣ ደግሞ የመጠበቅ ስራ መስራት አለባቸው የሚል መልእክት አስተላልፋለሁ።